ይኸውልህ አጎቴ፣ እማዬ ባትኖርም አንተ ቤተሰቡን ወክለህ ሽማግሌዎች እንድትቀበል እንፈልጋለን።
ሆስፒታል ምን ትሰራለህ?
ለአባዬ ለእግሩ የሚሆን ካልሲ አለ፣ እሱን ልቀበል።
ከማን ነው የምትቀበለው?
ከሲስተር ዜና።
ከሲስተር ዜና? ወራጅ አለ። አውርደኝ፣ አውርደኝ።
ወራጅ?
ግድ የለሽም። የአባቴን ገዳይማ በአይኔ በብረቱ ማየት እፈልጋለሁ።
ምን ማየት ብቻ፣ ድፍት ማድረግ ነው እንጂ።
ግን ደህና ነሽ? ልጅሽስ ደህና ነች?
የነገርኩሽ ማለት እንዳትጨነቁ ብዬ ነው ወልጃለሁ ያልኳችሁ።
እና
አልተሳካም። እኔም በመከራ ነው ከሞት የተረፍኩት።
እወቁ፣ አሁንም እየነገርኳችሁ ነው። ዮሐንስ የምታገቢ ከሆነ እንደገና ነው የምታመመው።
ዜና፣ በቃ ስለዛን ቀን ምሽት ዳግም እንዳናነሳ ተነጋግረን ነበራ።
አባቷ ላይሆን ይችላል።
ለምን ግልጹን አትናገሪ?
የተደፈርኩት በሁለት ሰው ነው።
ወይኔ ደስ ሲል ሚሻዬ፣ እኔ እኮ ዶክተር ዮሐንስን በጣም ነው የምወደው።
ሰርጉን ማድረጋችንን ግን እጠራጠራለሁ።
እንዴ ሰርግማ ይኖራል።
ስንቀስ ብለን የምንወስነው ይሆናል።
ለምን?
ሰርጉን የማደርገው ያው የማየን ፍላጎት ለማሟላት ነበር። እሷ ደግሞ ጆኒ እንዳገባ አትፈልግም።
እስኪ ሙች በይ። ለምን?
እኔም አልገባኝም።
እንዳትቆጭኝ ብዬ ነው ያልነገርኩሽ። ራሄል ደውላልኝ ነበረ።
ምን? ይሄ እኮ በጣም ደስ የሚል ዜና ነው ትርሲ። ለምንድን ነው የምቆጣሽ?
እሱማ
ግን በጤናዋ ነው ማለት ምን ሆና ነው የጠፋችው? በሰላም ነው?
ሰላም ነኝ ብላለች፣ ግን ቆይታለች እኮ ከደወለች።
ምንድን ነው የምታወሪው? ምን ማለት ነው ቆይቷል ማለት?
ብዙ እኮ አይደለም። ያው የራሄልን ነገር ታውቂው የለ?
Whatever። ምን ማለት ነው? ቤተሰቡ ምን ያህል ጭንቀት ላይ እንዳላት ታውቂ ነው ወይስ አትደውይላት አትንገሪያት አለችሽ?
አረ እንደሱ አላለችም። እሷ እንደውም ለፋንትሽም ለኮኪም ንገሪያቸው ብላኝ ነበር።
እና ታዲያ?
ግን
ግን ምን? ነይ።
ምንድን ነው ሸንኮሬ? ረጅም ሰዓት ጠበቅን። የት አለ ሰውየው?
እኔ እንግዲህ እዚሁ አካባቢ ነው የማገኘው እኮ፣ እዚሁ ነው የማገኘው።
ይኸው እንግዲህ ጠዋት የመጣን ቆመናል። ነው መንገድ ተሳስተሽ ይሆን ወይ ቦታውን ስተሽ ይሆን እንዴ?
ነገርኩ እኮ፣ እዚቹ አካባቢ ነው ያየሁት።
እና ታዲያ የት ነው? ወይ ሌላ መግቢያ በኩል ይኖረው ይሆን እንዴ?
እዚሁ አካባቢ ነው ያየሁት። ደጋግሜ ያየሁት እዚሁ አካባቢ ነው። ወይም ደግሞ በሌላ በዛም በኩል ይኖር
ሌላ መግቢያ አለው እንዴ?
አለ በዚያ።
እኮ በዛ በኩል እስኪ
ይቺ ምናምን ያለቀቀችኝም ማለት ነው። እግር ተግር እየተከታተለች።
ካልሆነ ቁልቁለት እዛ አካባቢ ያለ የሚወርድበት በሱ ጋር ሄዶ ይሆን እንዴ? እንሂድ በዛ።
ያንቺና የማየ ስጋት መቼም ይህን ከሀገሩ ያልመጣውን ሰውዬ ነው መጥቷል የምትሉት።
አይደለም፣ አግኝቼዋለሁ እያልኩ።
ከመጣ ታዲያ የት አለ?
ኦ አግኝቼዋለሁ ከአንዴም ስንቴ እንዴ።
ከዚህ ሁሉ ነገር በኋላ ራሄል መልሳ እያስጨነቀችኝ ነው።
ምን ያለች ነው የምታስጨንቅሽ?
እናንተ እንዳትደነግጡ ብዬ ነው እንጂ ደህና ነኝ ያልኳችሁ የተወለደው ልጅ አልተረፈም እያለች ነው። ባለቤቷ ደወለ።
እንዳታነሺው።
ወዬ
ነይ እስኪ አብረን
አይ ታሪኬ ይቅርብኝ። ሙች አይደለም አይደለም
አለ እኮ ማማ ለትልልቅ የሚሆን መጫወቻም አለ። ይኸው እዚህም አለ። ይኸው ይሄን ያነሱና እዚህ እየጠበቁ እዛ የሚመጣውን ነገር ማድረግ ይችላል።
እስቲ
አዎ፣ ሞክሩት፣ ሞክሩት።
ለያዘው እስቲ ቆይ ቆያሽ። እስቲ ቆይ እስቲ ቆይ።
ይህችን እዚህ ጋር
ይሄን እንዲህ ነው ያልከኝ ይሄን እንዲህ ነው ያልከኝ።
እንደዚህ ይህችን እንደዚህ በዚህ አይተሽ ኢላማውን መምታት ማለት ነው። Target ቷን።
ደከመኝ። ውይ አይደለም። እስቲ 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 እስቲ።
ማሬ ዝም ስትይ እኮ እኔ ይጨንቀኛል።
የምታደርጋቸው ነገሮች በሙሉ ዝም እንድል የሚያደርጉ ናቸው።
ይኸውልሽ እኔ 2-3 ቀን እቆያለሁ ብዬ ነበር የሄድኩት፣ ግን በቃ ሳላስበው ነው ቀን የጨመርኩት።
ስትፈልግ ለምን አንዱ ሀገር ሄደህ አትቀርም? እሱ የራስህ ጉዳይ ነው። ግን እንደዚህ ሹልክ ተብሎ አይኬድም።
Sorry።
ቆየህም አልቆየህም ያለህበትን ሁኔታ ማሳወቅ አንድ ኃላፊነት ከሚሰማው ሰው የሚጠበቅ ነው።
የኔ መሄድ አዲስ ነው? ሁሌም አይደል እንደሚሄደው?
ነግረኸኝ ነዋ። ቆይ እሺ፣ እንደዚህ ድንገት ዝም ብለህ ስትጠፋ ምን ልበል?
ደግሞ ሁሌ እነግርሻለሁ አይደል? ስታኮርፊ አያምርብሽም። በቃ አልፏል። እሺ።
ወይ በእናትህ ዝም ብለህ ሂድ።
በቃ አለፈ አይደል? እንደ አውራን አይደል እሺ በቃ አታኩርፊኛ።
እኮ ዝም ብለህ ሂድ።
እንዴ
Speaker ላይ ላድርግልህ?
ነው ስቆም አውራ።
አውራ፣ ይኸው speaker ላይ አድርጌልሃለሁ። አውራ።
Hello ቴዲ፣ የት ነህ?
ከትርሱ ጋር ነኝ።
ትርሱ ደግሞ ማነች?
ታውቂያታለሽ፣ ትርሲት ፍቅረኛዬ ናት።
እባክህ አትቀልድ። ይልቅ የት ነው ያለኸው? አባትህ እኔ ጋር ነው ያሉት። ናና ውሰዳቸው።
በቃ sister ደህና ዋይ።
ለምን ትዘጋዋለህ?
መዘጋት ስላለበት
እኮ እኔ የምሰማው ነገር እንዳይኖር ለዛ ነው የዘጋኸው አይደል?
ራሄል፣
አቤት።
እስኪ ንገሪኝ፣ መቼ ነው የጀመረሽ?
ምኑ?
ደም ፈስሽ የጀመረው ከመቼ ጊዜ ጀምሮ ነው?
ከወለድኩ ጊዜ ጀምሮ ነው።
ስንት ጊዜ ሆነሽ?
ትንሽ ቆየሁ። ግን ምን ነው ዶክተር?
ታዲያ ለምን ወደ ሆስፒታል አልሄድሽ?
ያው ከደም መፍሰስ ከወሊድ ጋር የተገናኘ ነው ብዬ ስላሰብኩኝ ነበረ። ግን እየቆየ ሲመጣ ደሙ እየጨመረ መጣ።
የት ነው የወለድሽ?
የሚፈሰኝን ደም ለማቆም ከዘፍጥረት ጀምረ ማስለፍለፍ አለብህ እንዴ?
ራሄል፣ እውነተኛውን ነገር ሳትሰስች ብትነግሪን ለአንቺም ለእኛም ይጠቅመናል። ለማንኛውም የደምና የአልትራሳውንድ ምርመራ ማድረግ ይኖርብናል። ይህን ወረቀት ይዘሽ 4 ቁጥር ትሄጃለሽ።
እርግጠኛ ነሽ ለታሪክ ቤት ውስጥ የለችም?
ኧረ የሉም፣ ማልደው ነው የወጡ።
የት ነው የሄዱት?
እንጃ፣ ግን ከወንድማቸው ጋር ሳይሆን አይቀርም።
እሺ በቃ እኔማ እየቀደውላታለሁ።
እንጃ። አይ እድሌ፣ አይ እድሌ እትዬ ደግሞ ደግመሽ ተማዬ ጋር ልታጣየኝ ነው። እኔ እንደው ምላሴ አዳልጦት ነው ያወራሁት። ወሬውን ታልፈልገው እኮ ነው እየዘለለ ጆሮ የመጥቶ ጥልቅ የሚል።
ልጄ ሙት እኔ ገና በግልጽ እነግራታለሁ። እንደ እኔ እምነት እንደ እኔ ምኞት አብራችሁ እንድትኖሩ ነው ምኞቴ። ለዚህም ነው የእሁዱ ሽምግልና አይሆንም ያልኩት። እሷ ግን አጎቷ እንዲገኝላት ጥረት አድርጋ ነበር። እኔ እናትህ ግን ነገሩን ቁልፍልፍ አደረኩት። ይሄው ሁሉ ግን የማደርገው ለአንድ ልጄና ለልጅ ልጄ ስል ነው።
ለምንድን ነው ተረጋግተሽ የማትሰሚኝ?
ይሄን ያክል ምን ፊት ብትሰጣት ነው እንደዚህ ገፍታ እየመጣች ያለችው?
ምን አይነት ፊት ሰጠዋት?
አንዲት ሴት የዚህን ያክል አይን አውጣ የምትሆነው አንተ በሰጣት ፊት ልክ ነው። ይሄንን ደግሞ በደንብ አውቃለሁ። ለምን ብትል እኔም ሴት ነኝ።
ምን አይነት ፊት ልሰጣት እችላለሁ?
እሱን አንተ ነህ የምታውቀው። እንደውም ልንገርህ አይደለ የሆነ የዋሻኝ ነገር አለ።
ውሸት?
አንተ እኮ ትዋሻለህ።
አልዋሸሁሽም፣ አልዋሸሁም፣ አልዋሸሁም።
ዋሽተሃል፣ ዋሽተሃል።
ምንም የዋሸሁሽ ነገር የለም።
እሺ ከመቼ ጀምሮ ነው ግንኙነታችሁ? ከመቼ ጀምሮ ነው?
ያኔ አንቺ አባዬን አይተሽ የሸሸሽው ሰሞን ለጥቂት ጊዜ እንገናኝ ነበር።
ለምን እንደምትገናኙት?
ያኔ ስሜቴ ጥሩ አልነበረማ። ብስጭትና መከፋት ውስጥ ነበርኩ። ያኔ ነው በመጠኑ ማቃት።
ትውውቃችሁ እስከምን ድረስ ነው?
እንዴ ፖሊስ ሆንሽ እኮ።
ይቅርታ ሲስተር፣ 4 ቁጥር የቱ ጋር ነው?
በሱ ጋር ግቢ።
እሺ።
ቆይ መቼ ነው በትክክል ህይወት ውስጥ የተከሰተችው? ከኔ በፊት?
ቅርብ ቀን።
ቅርብ ስንት ነው? አንድ ሳምንት፣ አንድ ወር ወይስ አንድ አመት?
ያኔ እኔና አንቺ የተጣላን ሰሞን በቃ አይንን ማየት አልፈልግም ምናምን ያልሽኝ ጊዜ ቤት ትመጣ ነበር።
አባት ናቸው ያስተዋወቁ።
አትቸኩይ፣ እንደዛ አላልኩም። በቃ አባዬን ትሪት ስለምታደርገው በጣም ይወዳታል።
እኔ ትሪት አላደረኳቸው።
እሺ ምን ልበልሽ? ይኸውልሽ አንቺማ አባዬን ትሪት አላደረግሽው። በቃ ያኔ ከባድ ስህተት ፈጽመሻል።
ምኑን ነው የተሳሳትኩት?
ይኸውልሽ ያ ድንገተኛ ስሜት ማለት ያደረግሽው ሁኔታ የአባዬን ስሜት ሳይጎዳ አይቀርም። በቃ ከዛ ጊዜ ጀምሮ የሁለታችንን ግንኙነት በአይነ ቁራኛ ነው የሚከታተለው።
ቆይ ለዚህም ቢሆን እኮ ይቅርታ ጠይቄያለሁ። የዚህን ያክል ቂም ይዘውብኛል ማለት ነው?
አይደለም?
ነው እንጂ እሳቸው ፊት ስለሰጧት አይደል እንዴ ስልክ ደውላ ሰላም ከማለት በፊት እንደ ሚስቴት ነው ያለች?
አሁንስ አበዛሽው። በገጠመኝ ተዋወቅን፣ በቃ አለቀ። በወቅቱ እኔ የተጎዳ ስሜት ውስጥ ስለነበርኩኝ የነበረው ነገር ለተፈጠረው ነገር ምናልባት ፊት ሰጥቼ ከነበረ አላውቅም። በዛ ምክንያት ደግሞ እሷ ውስጥ የተለየ ነገር ተከስቶ ከሆነ ለዚህ ኃላፊነቱን አልወስድም።
አዲስ ታሪክ ነው እየነገርከኝ ያለው። እሷ ነች አይደለ? ይኸው አናግራት፣ አናግራት።
አሁን ሰው ማናገር አሁን ሰው ማናገር
እኔ ከፈለኩስ አናግራት። ያው speaker ላይ አድርጌዋለሁ። አናግራት፣ አንስቼዋለሁ።
ቁም ነገሩ መጸጸት መቻል ነው። እኔ ደግሞ ያ የተጸጸትኩት ሰው ነኝ። ቂም ለማናችንም አይበጅም። በሰራሁት ጥፋት እስከ ዛሬ ስቀጣ ኖሬያለሁ። ለዛም ብዬ ልጄንና እናቷን ልክስ ወደዚህ መጣሁ።
እውነት ነው ልጄ። ባለፈው ክረምት እኮ ቤት አይሰራም።
እንደሱ ነው የሚባለው ማማ።
እኔ አሁን ያስጨነቀኝ ልጅቷ ያንተ ልጅ አይደለችም ያለችው አባባሏ ነው።
ኮከብ በቀለኛና ጨካኝ መሆኗን ያወቅኩት ለእኔም ይሄንኑ ቃል ደግማ ስትነግረኝ ነው። እማማ 100% የታሪክ አባት እኔ ነኝ። ከዚህ በፊትም ምርመራ እናድርግ ስላት ሌላኛው ወንድ መምጣት አለበት አለች። ይሄ ምን ማለት ነው እማማ? ምን ይሉታል እርሶ?
የኔና የለታሪክን ደም ወስደን መመርመርና ልጅና አባት መሆኑ ሲታወቅ የዛኛው ሰው መምጣት ምንድን ነው? እማማ እኔም እኮ ጊዜንና ገንዘቤን አጥፍቼ ከዚያ ድረስ የመጣሁት ልጅቷ የኔ መሆኗን ውስጤ ይነግረኛል።
እውነት ነው እኮ ልጅቷ እኮ አባቷ እንደሆንክ ውስጧ ነግሯታል። ደም ግባታችሁ፣ የፊት ገጽታችሁ ሁሉን ይናገራል። እንዴ ደሞ እኮ ካስፈለገ በድብቅ አንተና ለታሪኬ አንዱ ሆስፒታል ሄዳችሁ ምርመራ ብትወስዱስ?
በአሁኑ ጊዜ በጣም ጥቂት ሴቶች ናቸው እንዲህ እንዳንቺ አምጠው የሚወልዱት። ብርቱ ብትሆኝ ነው።
አመሰግናለሁ ዶክተር።
ውጤትሽ መጥቷል። የደም መፍሰስ የሚያጋጥመው በሁለት ምክንያት ነው። አንድም በኢንፌክሽን፣ ሌላም ደግሞ የእንግዴው ልጅ ወይም placenta ው ሙሉ ለሙሉ ተቆርጦ ካልወጣ፣ ማለቴ ትንሽ አምልጦ የቀረ ካለ የደም መፍሰስ ያጋጥማል። ያንቺም እንደዚያው ነው። ችግሩ የተከሰተው በዚህ ምክንያት ነው።
የእንግዴ ልጅ
ለክፉ አይሰጥም። Complicated የሆነ case አይደለም። ምንድን ነው የምናደርገው? አዎ ዛሬ እዚሁ ታርፊና ወይ ወደ ማታ አሊያም ነገ ወደ ቤትሽ ትሄጃለሽ።
አይ አይ እንደሱ እንኳን አልችልም ዶክተር፣ አልችልም።
አልችልም ስትይ ምን ማለት ነው? አልችልም ስትይ የአቅም ጉዳይ፣ የገንዘብ
ገንዘብ ለዘር ማንዘር የሚተርፍ ገንዘብ አለኝ። እሺ ይቅርታ ይቅርታ ዶክተር፣ የገንዘብ ችግር የለብኝም ለማለት ፈልጌ ነው። ግን አስቸኳይ ጉዳይ ስላለኝ አልችልም ዶክተር፣ ይቅርታ።
ከጤንነትሽ በላይ የሚያስቸኩል ጉዳይ። ለማንኛውም ሕክምናውን በጊዜ ካልተከታተልሽ የባሰ ችግር ላይ ነው የምትወድቂው። ሳታስቢው ወይ ጉዳይሽን ሳትፈጽሚ መንገድ ላይ ወድቀሽ ልትቀሪ ትችያለሽ። ይሄ ደም መፍሰስ ካልቆመ የደም ማነስ ያጋጥምሻል።
ይገባኛል ዶክተር፣ አውቀዋለሁ። ግን ማለት አልችልም አልችልማ።
ኮኪዬ ካላንቺ ፍቃድ ለምን ይዟት ይወጣል? በነገራችን ላይ ይቅርታ አድርጊልኝና ማዘር የወደዱኝ አልመሰለኝም።
እንደሱ አይደለም ጆኒ።
እንጂ ነው እንጂ ሽምግልናው ላይ አልገኝም፣ ቀጠሮ አለኝ ምናምን አሉ። መቼም ከአንዲት ልጃቸው የሚበልጥባቸው ጉዳይ ያለ አይመስለኝም። የወላጅ ትልቁ ደስታ ይህ አይደል እንዴ?
እንደሱ አይደለም አልኩ። በዛ ላይ ደግሞ እኮ የአንተ እናት መጀመሪያ ጊዜ አልወደዱኝም ነበር።
No no፣ እሱ ሌላ context አለው።
ይልቅ ጆኒ አንድ ሀሳብ አለኝ።
ምን አይነት ሀሳብ?
ብዙ ነገርን ሰርቄብሃለሁ።
ምን ማለት ነው?
በውስጥ ያለውን ነገር መወሰን ያለብኝ አሁን ነው። ላፈቀሩት እንጂ ለሁሉም ሰው ባሪያ ሆኖ መኖር አይቻልም። የአሁን ውሳኔ ደግሞ ልጅ ሆኜ ተደፍሬ ትምህርቴን አቋርጬ ለመቀጠል ካለኝ ጽናት ጋር ሲወዳደር ቀላል ነው። ስለዚህ ጆኒ አቋራጭ መንገድ መጠቀም አለብን ነው የምልህ።
አቋራጭ ስትይ?
በቃ ነገር ማንዛዛቱ ችግር የሚፈጥርብን ከሆነ በጥቂት ቀናት ውስጥ መዘጋጃ ሄደን ቀለበት እንሰር።
እውነትሽን ነው ኮኪ? ይህንን ማመን አልችልም እኮ።
ከነገ ጀምሮ ቤቱን ፈልግ አለብን።
ቤት?
አዎ ቤት። ወደ ራሳችን ዓለም መመለስ አለብን። የራሳችን ህይወት መጀመር ይኖርብናል። የገንዘብ ችግር ካለ ለለታሪክ ሕክምና የተሰበሰበ ትንሽ ገንዘብ አለ እኔ ጋር።
እሱን ለለታሪክ account ከፍተሽ አስገቢላት። ለእኛ ለሌሎች ሰዎች የሚተርፍ እኮ አቅም ሊኖረን ይችላል።
በቃ ክፈልና እንውጣ። በጊዜ ቤት መግባት እፈልጋለሁ።
ኮኪ፣ እማማን ምንም እንዳትያቸው።
Please ድጋሚ እንድትበሳጭ አልፈልግም።
ምን እየሆንሽ ነው?
ሰላምታ አይቀድምም? እሺ ቁጭ በል።
ዜና ምን እየሆንሽ ነው? ስንት ነገር አውርተን ሁሉን ነገር በሰላም ጨርሰን እንደገና መልሰሽ እዛው።
እሺ ምን ይምጣል? ወይ ለማውራት ይመቸናል ብዬ ነው እዚህ የቀጠርኩ። ለአንተም የሚመጥን ቦታ ነው ብዬ ነው።
እሺ ለአንዴና ለመጨረሻ ጊዜ እናውራ።
ሚጣ ምን ነው?
እቴቱ የለችም፣ የሚያጫውተኝ የለም።
እቴቱ የለችም? ኧረ ጎዶሎ ይቺ የት ሄዳ ነው? ጨዋታ ፈልግሽ? እኔ ላጫውትሽ? እሰይ እሺ በይ ንገሪኝ። አሁን ምን ላጫውትሽ? ተረት ላውራልሽ? ማንሾለላና መጅሩጥ ላውራልሽ?
አይ ማንሾለላን አልፈልግም።
አልፈልግም። አይ እድሌ ጠላሻቸው። እሺ ሌላ አጫውትሻለሁ። ነይልኝ። እሰይ እሰይ።
እሺ ንገረኝ።
ያለሁበትን መንገድ ታውቂያለሽ። ፍቅረኛ አለኝ።
ቴዲ፣ ምናልባት ባለጌ ሴት መስዬ ሊሆን ይችላል፣ ግን አንድ እውነት ልነግርህ ይገባል።
የምን እውነት?
ትርሲት ከምትላት ሴት በላይ እኔ እንደማፈቅር ያንተን አላውቅም እንጂ እኔ ግን አብሬው ልኖር የምመኘው ወንድ አንድ አንተ ብቻ ነው።
ምን እንደዚህ እንደሚያናግርሽ አውቃለሁ።
በጣም ነው የማመሰግነው።
እኔ ነኝ እንጂ ማመስገን ያለብኝ። እንዲህ በደበረኝ ሰዓት ድንገት ከሰማይ ዱብ ብለሽ ድብርቴን ሁሉ አጠፋሽልኝ። Anyways, thank you። የሚያስፈልግሽ ነገር ካለ ደውዪልኝ ትችያለሽ። እዚሁ ጎን ያለው ክፍል ነኝ። እሺ። አትፈሪም አይደል?
አንተ እዚህ አይደል ያለው?
አሁን በቃ ደህና ደሪ።
እሺ፣ ደህና ደር።
ቻው የኔ ቆንጆ። እኔ በጊዜ ስለማልተኛ።
እሺ።
ቻው። ግቢ በቃ።
መመለስ አልነበረብህ። ለእኔም የልብ ልብ የሰጠኝ በአባት ህመም ተሳቃ ጥላ ሄደችው የትርሲት ታሪክ ነው። እሺ ለምን ነገርከኝ? ስትነግረኝ ውስጤ እሳት ተለኮሰ። ያ እሳት በውስጣችን ለምን ነደደ ብዬ አንተን አልወቅስም። ለምን ብትል የዛን ቀን እሳቱን ሁለታችንም ሞቀ ነው።
ያ ተሳስተናል፣ ግን ደግሞ ለዛም ይቅርታ ጠይቄሻለሁ። ትንሿ እህትሽ ግን ብቻዋን አትፈራም?
አትፈራም። ቴዲ።
ወይ?
ያደረግነው ነገር ግን ትክክል ነው ብለህ ታስባለህ?
ምን አውቃለሁ ብለሽ ነው? ፍርዱን ከላይ ላለው ብንተው አይሻልም?
ካልኳት ጓደኛ ጋር እኮ በይፋ አልተለያያችሁም አይደል?
እሱን ነገር ለእኔ ተይው፣ አያስጨንቅሽ። የማደርገውን ያውቃለሁ።
በፍጹም ወደ ትርሲት ትመለሳለህ የሚል ሀሳብ አልነበረኝ። በፍጹም። ግን ለትርሲት እውነቱን ነግራታ።
ምን ብዬ ነው የምነግራት?
ፈረሴ
ፈረሴ ራበህ? ራበህ?
የፈለገ ብትጋልብኝ አይርበኝም። እሺ ደስ ይላል። እሺ ነይ።
ሳር ትበላለህ? ሳር ትበላለህ?
ሳር ትበላለህ? ፈረስ ምንድን ነው የሚበላው?
ሳር። ሳር።
አይ እኔ ጎበዝ ጎበዝ። ቆይ ቆይ ቆይ።
ፈረስ እኮ ስልክ ያወራል።
አይ አይ ሚጣ፣ የጭንቅ ቀን ከመጣ እንኳን ፈረስ ድንጋይ የሚያወራል።
እቴቱ መጣች መሰለኝ። እሺ እሺ፣ መጣሁ፣ አጫውትሻለሁ። እሺ መጣሁ። እሺ እሺ። አሽጎሮሮ ቀሳቲም ወይ ቀሳቲም ወይ